ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ለሁላችንም ይበዛልን ዘንድ መልካም ምኞቴ ነው። ዛሬ ደግሞ በሌላ ቪዲዮ ከች ብያለሁኝ። ይዤላችሁ የመጣሁትኝ ሩዝ ቡሪያኒ እንዴት እናዘጋጅ ነው። ያው የሰራሁት ሩዝ ቡሪያኒ አለ። ቀጥታ አሰራሩ ምን እንደሚመስል አብረን እንመለከተዋለን ማለት ነው። ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ ብያለሁኝ። ቪዲዮ ደርሷችሁ ቻናሌን የምትመለከቱ ደግሞ subscribe በማድረግ የቪዲዮ የቻናሌ ተከታይ ትሆኑ ዘንድ እጠይቃለሁኝ። ቀጥታ ወደ አሰራሩ እንሄዳለን። እሺ፣ ወደ አሰራሩ ስመጣ እዚህ ጋር የምትመለከቷቸው ቅመማ ቅመሞች አሉኝ። እናንተ በነገራችን ላይ ማንኛውንም አይነት ያለንን የሩዝ ቅመም መጠቀም እንችላለን። እኔም የተጠቀምኩት ያለኝ ነው። ቃሪያ አለኝ፣ ኩዝበራ አለኝ፣ ዝንጅብል አለኝ፣ ጨው አለኝ፣ የሚያቃጥል የተፈጨ ቃሪያ እዚህ ጋር ከረር አለኝ። እነዚህ በሙሉ የዶሮ ቅመሞች ናቸው። ያለኝን መጠቀም እንችላለን ማለት ነው። ቀጥታ ወስጄ ሁሉንም እዚህ ላይ ነሰንሰዋለሁኝ። እንደዚህ ካደረኩኝ በኋላ ሎሚ ትንሽ ግማሽ ሎሚ ያለኝ ይሄንን ጨምረዋለሁ። እዚህ ጋር እንዶፍድ ሶስ አለኝ። ይሄ አለመጠቀም እንችላለን በነገራችን ላይ። እኔ ስሰራ አድርጋለሁ። አለመጠቀም እንደነገርኳችሁ አለመጠቀም እንችላለን። እዚህ ጋር በደንብ እንለኩሰዋለን። ይሄንን ዶሮዋን አራት ቦታ ነው የቆራረጥኳትኝ። ቆዳውን አላነሳሁትኝም። በዘይት ስለምጠብሰው ቆዳው ሲኖር ነው ደስ የሚለው። በደንብ አድርጌ አሸዋለሁ። በዚህ መልኩ በደንብ አድርጌ ዘፍዝፌዋለሁኝ። ይህንን አሁን ሽፍን አድርግና በላስቲክ ለ2 ሰዓት ያክል አቆየዋለሁ። ቅመሙ ወደ ውስጡ እንዲገባና ቆንጆ ጣዕም እንዲኖርልኝ ማለት ነው። እሸፍነዋለሁኝ በፕላስቲክ። እሺ፣ አሁን እዚህ ጋር የፈላ ዘይት አለኝ። ዘይቱ በነገራችን ላይ ከአሁን በፊት የተጠቀምኩበት ነው። ወስጄ እጨምረዋለሁ ማለት ነው። እስኪበስል ድረስ በደንብ አድርጌ ነው የምጠብሰው። ንጹህ የታጠበ ሩዝ አለኝ። የፈላ ጨምርበታለሁ። ውሃ፣ ጨውና ዘይት ጨምሬ ሩዙን በዚህ መልኩ እያንተከተኩት ነው። ትንሽ ከበሰለ በኋላ ውሃውን ወስጄ አጠነፍፈዋለሁ። በቀጣይ ሰልሳ ሰራለሁ። ሰልሳውን ለመስራት የምጠቀማቸው እዚህ ጋር ሽንኩርት አለኝ። ይሄ ደግሞ የምትመለከቱት ቅመም ከዶሮ ከዘፈዘፍኩበት ላይ የተረፈኝ የቅመም ውሃ ነው። ሌላ ምንም አይነት ቅመም አልጠቀምም። እዚህ ጋር ቲማቲም ሰልሳ አለኝ። እነዚህም በደንብ አቁላላቸዋለሁ አንድ ጋር። እሺ፣ አሁን በቀጣይ እዚህ ጋር ብረት ድስት አለኝ። ትንሽ olive oil ዘይት ዘይቱን አደርግበታለሁ ከስር። ከዛ ከቀቀልኩት ሩዝ ላይ እጨምራለሁ። ይህን ካደረኩ በኋላ የሰራሁትን ሰልሳ ጨምራለሁ።
ሩዝ የተወሰነ ሩዝ ካደረግኩ በኋላ የጠበስኩትን ዶሮ አምጥቼ ደረድረዋለሁ። ከዛ የበቅዶኒስ ቅጠል አለኝ። ናና መጠቀም እንችላለን፣ ኩስበራ መጠቀም እንችላለን። ይሄ ከዛ ዶሮ ብጥልና የሚያምር color ይዞ ይወጣል በኋላ ላይ ከበሰለ በኋላ። ከዛ የቀረኝ ሩዝ ጨርሼ ከላይ መጨመር። ከዛ እዚህ ጋር color አለኝ፣ የምግብ color ዘፈራን መጠቀም እንችላለን፣ እርድ መጠቀም እንችላለን። እኔ ከላይ በትንሹ ነሰንስበታለሁ። ዘፈራን ይሄ ነው። እንደዚህ አንዱን መጠቀም እንችላለን፣ ችግር የለውም። እንደዚህ ካደረግኩኝ በኋላ በአሉሚኒየም በዚህ በደንብ ሸፍንና እሳቱን ቀነስ አድርጌ በደንብ እስኪበስል ድረስ እሳት ላይ ጥደዋለሁ ማለት ነው። ይህን እንደሚመስል አብረን እናያለን። ይህንን የመሰለ ቆንጆ ሩዝ ወጥቶልኛል። ይህንን ይመስላል ቡሪያኒ። እንደዚህ ነው እንግዲህ የኔ ቡሪያኒ ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።